ጤና ይስጥልኝ ክቡራትና ክቡራን፣ ከተለያየ የፌዴራል፣ የክልል፣ የተለያዩ ሴክተር መስሪያ ቤቶች ለዚህ ጉባኤ የተገኛችሁ ተሳታፊዎች፣ ከአጋር ድርጅት የመጣችሁ ተሳታፊዎች፣ እንደዚሁም የዚህ ጉባኤ ዋና ባለቤት የሆናችሁ ወጣቶችና አፍላ ወጣቶች፣ ጥሪ የተደረገላችሁ እንግዶች፣ በመጀመሪያ እንኳን ለሶስተኛ ጊዜ በሚደረገው ለዚህ ዓመታዊ የወጣቶችና አፍላ ወጣቶች ጤና ጉባኤ እንኳን በደህና መጣችሁ ለማለት እወዳለሁ። ሁላችንም እንደምናውቀው የጤና ሴክተራችን እንግዲህ ሰፊ በሆነ መልኩ የጤናን ተደራሽነትና ጥራትን ለማረጋገጥ ሰፊ ስራ እየሰራ እንደሆነ ይታወቃል። በተለይ ደግሞ አሁን ባለንበት ያለፉት ጥቂት ዓመታት እንደ ሀገር በብዙ ፈተናዎችና ችግሮች ውስጥ እያለፍን እንደመሆኑ ብዙ ድንገተኛ የጤና ችግሮችንም እያስተናገድን እንገኛለን። ከኮቪድ ወረርሽኝ ጀምሮ በተለያዩ በጦርነት፣ በድርቅ፣ እንደዚሁም በተለያየ የጎርፍ አደጋዎች ብዙ ማህበረሰባችን እንደተጎዳ ይታወቃል። ለዛም ነው እንግዲህ የዚህ ዓመት ጉባኤ ዋና መሪ ቃል "Bridging the Gap: Integrating Adolescent and Youth Health in Emergency Settings" በሚል ወይም በዚህ የድንገተኛ ችግሮች ውስጥ የወጣቶችና አፍላ ወጣቶችን ጤና አቀናጅቶ መስጠት እንዴት ይቻላል የሚለውን ትኩረት ያደረገ ጉባኤ የተዘጋጀው። በዚህ ሂደት ውስጥ እንግዲህ እንደ መንግስት እንደ ጤናው ሴክተርም ብዙ ምላሽ ለመስጠት፣ ማህበረሰባችን በዚህ ውስጥ እንዳይጎዳና አስፈላጊውን የጤና ምላሽ እንዲያገኝ ሰፊ ስራ ከተለያዩ ሴክተሮች ጋር እየተሰራ ይገኛል። በዚህ ውስጥ ደግሞ ወጣቶችና አፍላ ወጣቶች ትልቅ ሚና በዛ ውስጥ ተጎጂም ናቸው። ይህንንም ለመከላከልና ምላሽ ለመስጠትም የራሳቸውን ደግሞ አስተዋጽኦ የሚያደርጉም ናቸው። ስለዚህ ይሄ ጉባኤ እንግዲህ ትኩረት አድርጎ በዚህ አጀንዳ ላይ ለመወያየትና ይበልጥ ጠንካራ የሆነ የምላሽ ስርዓት እንዴት እንሰጣለን የሚለውንም ለማየት እድል የሚፈጥር ይሆናል። በአጠቃላይ ግን በድንገተኛ ችግሮችም ይሁን ከዛ ባለፈ በሀገር አቀፍ ደረጃ የወጣቶችና አፍላ ወጣቶች ጤና ላይ ትኩረት አድርገን መስራት እንግዲህ ትልቅ አንድ የጤናው ሴክተርና የመንግስት አጀንዳ ነው። ይሄ ስራ የሚሰራውም በጤናው ብቻ ሳይሆን በተለያዩ ሴክተሮች ቅንጅት እንደሆነ ይታወቃል። ለዛም እንግዲህ ከትምህርት ሚኒስቴር፣ ከሴቶችና ማህበራዊ ጉዳይ ሚኒስቴር፣ ከሰላም ሚኒስቴር፣ ከሌሎችም አካላት ጋር በጋራ በቅንጅት ለመስራት እየሞከርን ነው። ይሄን ስንል እንግዲህ በተለይ የወጣቶችና አፍላ ወጣቶች ጤና ከመከላከልና ጤናን ከመጠበቅ የሚጀምር ነው። በተለይ ወጣቶችና አፍላ ወጣቶች በቂ ግንዛቤ ኖሯቸው የራሳቸውን ጤና እንዲያመርቱ ለማድረግ ሰፊ የግንዛቤ የመፍጠር ስራ ከትምህርት ቤቶች ጀምሮ በሚዲያዎች ቴክኖሎጂንም በመጠቀም፣ አሁን ባለው የቴክኖሎጂ መስፋፋትም ያንን እንደ እድል በመቁጠር ሰፊ ስራዎችም እየተሰሩ ነው። በዛም ላይ ወጣቶችና አፍላ ወጣቶችም ከኛ ጋር ይሄንን ለመስራት የራሳቸውን አስተዋጽኦ እያደረጉ ይገኛሉ። ለዚህም ልናመሰግናችሁ እንወዳለን። ይሄን ስንል እንግዲህ በተለይ ዋና ቁልፍ የምንላቸው የተለያዩ ችግሮች በተለይ የስነ ተዋልዶ ጤና ግንዛቤና ተደራሽነትን ማሻሻል፣ በአእምሮ ጤና በኩልም የተለያዩ ስራዎችም ሰፊ ስራዎች የሚፈልጉ፣ በተለይ ወጣቶችና አፍላ ወጣቶች በሱስ አምጪ ንጥረ ነገሮችም በመጠቀም ምክንያት ወደ ሱስ ውስጥ እንዳይገቡ ከመከላከል ጀምሮ የገቡትን ደግሞ ከዛ ውስጥ መውጣት የሚችሉበትን ድጋፍ እንዲያገኙ በማድረግ፣ ሌሎችም ተላላፊና ተላላፊ ያልሆኑ ችግሮች፣ በሽታዎችና አደጋዎችም ከነዚህ ሁሉ መጠበቅ እንዲችሉ የማስተማር ስራውን፣ ግንዛቤ መፍጠር ስራውን በስፋት ለመስራት እየሞከርን ነው። ይህንን እንግዲህ ከእናንተ ጋር አጠናክረን እንዴት መቀጠል እንችላለን፣ ከአጋር አካላት ጋር፣ ከሁሉም ባለድርሻ አካላት ጋር የሚለውም በስፋት የምናይ ይሆናል። ከዚህም ባለፈ እንግዲህ ከመከላከል አልፎ በጤና ተቋሞቻችን ደግሞ የሚሰጡ አገልግሎቶች ወጣትና አፍላ ወጣቶችን ያማከሉ እንዲሆኑ ለማድረግም ሰፊ እንቅስቃሴዎችን እያደረግን ነው። እነዚህም እንግዲህ ብዙ ክፍተቶች አሁንም ቢኖሩ ብዙ ደግሞ እየተደረጉ ያሉ ብዙ ጥረቶችና ውጤቶችም አሉ። እነዚህ ላይ እንግዲህ አጠናክረን ክፍተቶችን ደግሞ እየሞላን የምንሄድ ይሆናል። ስለዚህ በአጠቃላይ እነዚህን አጠናክረን እንዴት እንሄዳለን፣ አሁን ካለንበትም ወቅታዊ ችግሮች አንጻርም የወጣቶችና አፍላ ወጣቶች አስተዋጽኦና የእነሱም ጤና እንዴት መሆን አለበት የሚለውን በስፋት የምንወያይበት ውጤታማ ጉባኤ እንደሚሆን ተስፋ አደርጋለሁ። ሁላችሁም እያደረጋችሁት ላለው አስተዋጽኦ፣ ከእኛም ጋር እየሰሩ ላሉ አካላት ሁሉ ከልባዊ ምስጋና ላቀርብ እወዳለሁ። መልካም ጉባኤ እያልኩ ጉባኤውን በዚሁ እንደተከፈተ አበስራለሁ። አመሰግናለሁ።